ያው እውነትን ለምን አወጣሽ፣ እውነትን ለምን ተናገርሽ፣ ለምን ውሸትን አልደገፍሽ ብሎ አብርሽ strike ግጥም አላደረገብኝም። Strike መላክ እኮ ማለት መሸነፍ ነው አብርሽ፣ እውነትን ማመን ነው።
በዚህ ጊዜ የመዳም ቅመሞች ላይ ጦርነት ተነስቷል። ብዙ እህቶቻችን ቻናላቸው እየተዘጋባቸው ነው። የሚያዘጉትም ደግሞ መጀመሪያ እነሱም እንደኛ እየፈተፈቱ የነበሩ አሁን ላይ ግን ለራሳቸው ጥሩ ደረጃ ላይ ሲደርሱ የመዳም ቅመሞች ላይ ጦርነት አንስተዋል። ከነዚህ ውስጥ ደግሞ አንዷ አሚናት ማለት ነው። አሚ ላይ strike ተልኮባታል። የላከባትም ደግሞ አብርሽ እንደሆነ ተናግራለች። እንግዲህ ዛሬ የምናወራቸው ብዙ ነገሮች አሉ። ቪዲዮ like፣ share እያደረጋችሁ ጀምሩት። የመዳም ቅመሞች እኔ የምፈልጋችሁ እናንተን ነውና የመዳም ቅመሞቼ like share እንድታደርጉኝ ፈልጋለሁኝ። ለቻናሌም አዲስ ሆናችሁ subscribe አድርጉኝ፣ አበረታቱኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe ማድረጋችሁ የምታበረታቱኝ ከልብ አመሰግናለሁ። Like ብታረጉባትን እጃችሁን እንደተለመደው አላህ سبحانه وتعالى ከጀሃነም እሳት ይጠብቃት እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ። ማን ነው መግቢያ ላይ እንዳዳመጣችሁት አሚ ላይ strike ተልኮባታል። Strike ደግሞ የላከባት አብርሽ ነው። እንደምታውቁት ብዙ ጊዜ አብዛኛው ሰው መጀመሪያ ሲጀምር የመዳም ቅመሞቹን እያሞገሰ ከፍ ከፍ እያደረገ ይጀምርና ያሰበው ቦታ ከደረሰ በኋላ እነሱ ላይ ጦርነት ይነሳል ማለት ነው። በጣም በሚያሳዝን መልኩ ከዚህ በፊት ለራሳቸው እንደኛ ፍትፈታ እየሰሩ የሰዎቹን ክብር እየነኩ በጣም መጥፎ መጥፎ ቪዲዮዎችን የሚሰሩ የነበሩ ሰዎች አሁን ላይ ሀገር ገብቶ ወይም ደግሞ የሆነ ደረጃ ላይ ከደረሱ በኋላ ራሳቸው የሚሰሩትን ስራ ሌሎች ስለነሱ እያወሩ በሚያደርጉት ጥፋት፣ በሚያደርጉት ነገር ለምን አስተያየት ተሰጠን ወይም ደግሞ እያደረግን ያለው ነገር ለምን ተጋለጠብን፣ ድራማ ሲሰሩ ወይም ደግሞ ሰዎች ላይ ሲጫወቱባቸው መጨረሻ ላይ ግን ምንድን ነው የተደረገው? እነሱ ላይ ጦርነት ተነስቷል ማለት ነው። ለምንድን ነው? እና አንዳንድ ልጆች ደግሞ ምስጢሩን ስለሚያውቁ ያንን ነገር አውጥተው ሲናገሩ በቻናላቸው ለምን ምስጢራችን ወጣ፣ ለምን ተጋለጥን፣ ድራማችንን ለምን አጋለጡብን ብለው የብዙ እህቶቻችን በዚህ ጊዜ ላይ strike እየተላከባቸው ነው ያሉት ማለት ነው። እነዛ ሰዎች ግን እኔም ላይ strike ልከው ነበረ፣ ግን በራሳቸው ጊዜ አነሱልኝ። እኔ ግን ወጥቼ እዚህ ጋር አልተናገርኩም ማን እንደሆነ። እዚህ ጋር ሲደግሙብኝ እናገራለሁ እንጂ እነሱን ስም ስለ ማንሳት አልፈልግም። ለምን ከዚህ በፊት እኔም ላይ strike ተልኮብኝ ነበረ። ግን والله لازم ከሰዓት ተልኮብኝ እኔ አላወቅኩም። ጠዋት ላይ ተልኳል። እኔ ሳላቅ ስልኬን አላስኩትም። ስልኩን ቻርጅ አድርጌ ስራ እየሰራው ስራዬን ጨርሼ ምናምን ከጨራረስኩ በኋላ 10 ላይ ስልኬን በፎቅ ነበረ ትቼ የወረድኩት። ስራዬን ከጨረስኩ ምሳ ከበላኋቸው ከጨራረስኩ በኋላ ወደ ፎቅ ወጥቼ ስልኬን በሚሳት ኢሜል ላይ message ገብቶልኛል። ገብቼ ሳየው strike ተልኮብሻል ብሎ መጣልኝ ማለት ነው። والله ነክቼው ስገባ መልሶ አንስተውታል ራሳቸው ማለት ያንን ሰው ግን ገብቼ ምንድነው ያጠፋሁት? ለምንድነው strike የላክብኝ የላክሽብኝ? ሴት ናት የላክሽብኝ ብዬ በሚያናግራት ሰዓት ቪዲዮሽን አይቼ ቪዲዮ ስለሰራሽብኝ ነበረ ግን ተሳስቼ ነው ይቅርታ አድርግልኝ ብላ ይቅርታ ጠይቀችኝ ማለት ነው። እኔም ይቅርታ ጠየቅኳት። አዎ ስለ እሷ ቪዲዮ ሰርቻለሁ፣ ግን የእሷን ክብር ሚነካ ነገር ሳይሆን በተናገረችው ነገር ነበረ እኔም ሀሳቤን የሰጠሁት። ግን ወዳው ነው በቃ በአንድ ቀን ውስጥ ነው ያነሳችው። ስለዚህ አልተናገርኳትም፣ social media ም ላይ አላወጣኋትም። ለምን በራሷ ጊዜ ስላነሳችልኝ ማለት ነው፣ እና ይቅርታም ስለጠየቀችኝ። አሁን ላይ ግን ብዙ እህቶቼ ይሄ ነገር እየተደረገባቸው ነው ያሉት። ወላሂ የመዳም ቅመሞች እኮ ብዙ ጊዜ በሰው ቪዲዮ የሚሰሩት ወይም ደግሞ ስለ ሰው የሚያወሩት የራሳቸው የሆነ idea አጥተው አይደለም፣ ግን ከስራ ጋር ስለማይመቻቸው የራሳቸውን idea እኮ የራስን idea ለማምጣት ወጥቶ መዝናናት እንዲሁም ደግሞ ጓደኛ ጋር መሄድ እንዲሁም ደግሞ ውጭ ወጥቶ ያለውን ነገር መስራት ይቻላል። ግን መዳም ቤት ሆናችሁ ኩሽና እየሰራችሁ ቤት እያጸዳችሁ በምን ሰዓታችሁ ነው ወጥታችሁ የምትዝናኑት? አሁን ሰው የሆነ ሀሳብ ያመጣና ይወያያል፣ ግን አይመችም። መዳም ቤት ያላችሁ ታውቁታላችሁ። ስለዚህ ሀገር ስንገባ በራሳችን idea እስከምንመጣ ስለ ሰዎች ባለን ሚዲያ ሀሳብ ስንሰጥ እናንተ በቻላችሁት ነገር ልታበረታቱና ልትደግፉን ይገባል እንጂ እኛ ላይ ጦርነት ማንሳት፣ ቻናል ማዘጋት ምን ይሉታል? እኛ እኮ ነን ያሳደግናችሁ። እኛ እኮ ነው ጥሩ ደረጃ ላይ እንድትደርሱ። የመዳም ቅመሞች እኮ ናቸው። ወላሂ የመዳም ቅመሞች ባያዩላችሁ መቼም ቢሆን እናንተ ስኬታማ አትሆኑም ማለት ነው። ሙዚቀኛም ሲመጣ የመዳም ቅመሞች ይላል። ከዛ ያሰበው ቦታ ሲደርስ ተመልሶ እኛንኑ ይሳደባል። እንዲሁም ደግሞ ድራማ ሲሰሩ የተለያየ ነገር ሲሰሩ የአረብ ሀገርን ሴት ነው እንትን ከመጀመሪያ የሚያሞጋግሱት። እኛ ደግሞ ደካማ ጎናችን ስለሚያውቁ የሚያሞጋግሰን በቃ ስለ ችግራችን የሚያወራልንን ሰው እንወዳለን። ለምን ተረድተውናል ብለን ስለምናስብ ማለት ነው። መጨረሻ ላይ ግን እኛው ላይ ተነስተው የመዳም ጌት ገረድ፣ የመዳም ቤት ሽንተጣብ እያሉ እኛን ነው ተመልሶ ይሳደቡናል ማለት ነው። እህቶቼ ለማንኛውም ይሄ ነገር ተገቢ ነው ብዬ አላስብም። የመዳም ቅመም ለጥሩ ደረጃ ላይ ስላደረሰቻችሁ እናንተ ለእኛ ምስጋና፣ ለመዳም ቅመሞች ምስጋና ይገባችኋል እንጂ እኛ ላይ ጦርነት ማንሳት፣ ቻናል ማዘጋት፣ እሷ እኮ የነገ ቀን ሀገር ገብታ የራሷን idea ልትሰራ ትችላለች። አሚ ላይም ይሄ ነገር አብርሽ ያደረከው ነገር ተገቢ ነው ብዬ አላስብም ማለት ነው። አይዋ ያችሁ እንዲህ እየሆነ ነው ወላሂ እያወራው መጣች ማለት ነውና እኛ እንደዚህ እየሆንን እየተቸገርን ነው። የራሳችን የገቢ ምንጭ እንዲኖረን ሀገር ገብተን ተመልሰን ስደት እንዳንወጣ በቃ በራሳችን ቪዲዮ ልንመጣ ፈልገን እንጂ ቻናላችን ለማሳደግ ብለን እንጂ ስለ ሰው ማውራት ስለ ሰው ሀሜት እኛም አስደስቶን አይደለም ማለት ነው። ስለዚህ እኛ ላይ ጦርነት ከምታነሱ የምታደርጉትን ነገር እውነተኛ ነገር ብትሰሩ፣ ህዝቡ ላይ ባትጫወቱ፣ እንደው ተመልካችን ባታታልሉ ባይ ነኝ። አሚ የምታውቀውን ነገር ወታ ተናገረች። ለዛ ለሷ መልስ መስጠት እየተቻላችሁ እንዴት ቻናሏን ታዘጉበታላችሁ? እንዴት ቻናሏ ላይ strike ትልካላችሁ? ይሄ እኮ ምቀኝነት ነው። ሰው አይደግ እኔ ብቻ ሊደግ። Company እኮ ነው የሚከፍለው። ከእናንተ ብር እየተቀነሰ አይደለም የሚሰጠን ማለት ነው። ስለዚህ ከቻላችሁ ሁላችሁም የቻናል ከፍታችሁ የራሳችሁን የገቢ ምንጭ idea ካላችሁ ማምጣት ትችላላችሁ ማለት ነው። ግን company ለሚከፍለው ለምን እናንተ ትመቃኛላችሁ? ስህተት ያ ሰው ስህተት ሰርቶ ከሆነ ይሄ እኔ ይሄ ነገር ነው እውነት ካላችሁና እናንተ የምትሰሩት ነገር እውነት እስከሆነ ድረስ ወታችሁ እውነታዊ ይህ ነው ማለት ሲገባችሁ አንድ ሰው ወጥቶ ይሄ ነገር ድራማ ነው እኔ ያውቃለሁ ብሎ እውነታውን አውጥቶ በሚናገር ሰዓት ያንን እውነታ ለመደበቅ ብላችሁ ቻናል ማዘጋት ሽንፈት ነው። ቻናል ማዘጋት እናንተ ውሸት መሆኑን እያረጋገጣችሁ ነው ማለት ነው። እየተሰራ ያለው ነገር ድራማና ውሸት መሆኑን እቺ የተናገረችው ነገር እውነት መሆኑን እያጋለጣችሁ ነው ያላችሁት ማለት ነው። እና ይሄ ነገር ምቀኝነት ነው። የሰውን ድካም ምን ያክል እንደሚያደክም ምን ያክል መስዋዕትነት እንደሚያስከፍል እናንተ ላታውቁት ትችላላችሁ። ለምን እናንተን ያሳደገቻችሁ በቃ ለምለም ናት ማለት ነው። ለምለም ወላሂ እኔ ለምለም ትግደለኝ የኔ ጀግና ማለት ነው። አንድ ቀን የሰውን ቻናል ሳታዘጋ ስንቱ ሲሳደባት፣ ስንቱ ሲነቅፋት፣ ስንቱ ስለሷ ሲያወራ አንድ ቀን strike እንኳን ልትልክ ቀርቶ copyright ልካ አታውቅም። አንድ ቀን ብቻ የማማ ጨቤ ላይ ልካለች። እማማ ጨቤ ላይ ራሱ የላከችው የእሷን ክብር የሚነካ ነገር ያልሆነ እናም ስለ እሷ ያልሆነ ስለ ቤተሰቦቿ ስለ አባቷ መጥፎ ነገር ስለተናገረች ቤተሰቦቿን ስለነካችባትና አባቷን ያላደረገውን ነገር ወንድሟ እንዲያድርጎ ነው ብላ ያልሆነ ቃላቶች ስለተጠቀመች ብቻ ነው። ወይም ቪዲዮ አጥፊልኝ በምትላት ሰዓት ታይ ተጠንቀቂ ብላ ማስጠንቀቂያ ሰጠቻት። እሷ ግን ምንም አታመጭም፣ ዩቱብ የሚፈቅደውን ነገር ነው ያደረግኩት፣ አንቺ ደግሞ ምንም የኔን ቻናል ማዘጋት አትችይም ብላ ፎክራ ቪዲዮ ሰራች። ተመልሳ የፋሲካን ልጅ እንዲጨናገፍ መድኃኒት ሰጠቻት ብላ የውሸት ማለት ነው። በዛን ሰዓት ምን አደረገ? እሷ ተናደደች። ከአንድም ሁለቴ ከሁለቱም ሶስቴ አስጠነቀቀቻት። አላቆም ስትል strike ላከችባት ማለት ነው። ከዛ በኋላ ደግሞ አልሆነላትም፣ አልጨከነችም። ብዙ ሰዎችም ደውለው እንትን ሲሏት እሷም ማስፈራሪያ ነበረ አነሳችላት ማለት ነው። በጣም ጀግና ናት። የሰው ወላሂ በጣም ነው የምትገርመኝ ለሚ ማለት ነው። አንድም ቀን በማንም ላይ strike እንኳን ቀርቶ copyright ልካ አታውቅም። ጀግንነት እቺ ናት ማለት ነው። ጀግና ማለት የእውነት የምትሰራ ውሸትን የማትወድ በጣም ሰዎቹን የአረብ ሀገርን ሴት የምታበረታታ፣ ለእኛ ብርታት የምትሆነን ጀግና ሰው ናት ማለት ነው። ስለዚህ ከሷ መማር ትችላላችሁ። ደግነትን መልካምነትን ከለምለም ተማሩ ማለት ነው። እኔ ለምለም ትግደለኝ የፈለገ ነገር ብታረገኝ ወታችሁ ገብታችሁ ስታናግሯት በቃ ትተዋለች ማለት። ግን አንዳንድ ነቀዝ ለሰው ደስታ የማይፈልግ፣ እኔ ብቻ ልደቅ፣ እኔ ብቻ ልለወጥ፣ ለእኔ ብቻ ይከፈለኝ ማለት ምቀኝነት ነው። ይሄ ነገር ተገቢ ነው ብዬ አላስብም እና ተው ተው፣ የምታደርጉትን ነገር አስቡት። እናንተም እኮ ትናንትና እንዲነበራችሁ ዛሬ ላይ እዚህ ላይ ስለደረሳችሁ እንደወጣችሁት ሁሉ ትወርዳላችሁ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁ አመሰግናለሁ። Like፣ share አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ።